አሁን ዋጋሽን ማወቅ ትችያለሽ። ከዛ ወደ አንቺ የሚመጡትን ወንዶች መመዘን ትችያለሽ። ይሄኛውማ አይገባኝም፣ ይሄ የማይሰራ ወንድ ነው፣ ሰነፍ ወንድ ነው፣ በእኔ ሕይወት ውስጥ ቦታ የለውም ትያለሽ። የማያከብረኝ ዋጋዬን የማይረዳ ወንድ በፍጹም አልፈቅድም። ይሄ ማለት የምትችይው ግን መጀመሪያ አንቺ ዋጋሽ ሲገባሽ ነው። አሁን ያለሽበት የብቸኝነት ሰዓት በጣም ልታከብሩ የሚገባ ሰዓት ነው። ራስሽ ላይ መስራት ያለብሽን የራስሽን ዋጋ መረዳት ያለብሽ ሁሉን እንድታውቂ የሚረዳሽ ጊዜ ነው። መቼ ነው ፍቅረኛ የሚኖረኝ? መቼ ነው ብቸኝነቴ የሚያቆመው? ቆይ እንደ ሌሎቹ ሴቶች ተወዳጅ አይደለሁም? ለምንድን ነው እንደዚህ የምሆነው? እያልሽ የምትጨነቂ ከሆነ ከዚህ በታች የማነሳልሽን ወሳኝ ነጥብ በደንብ ተከታተይ። ፈጣሪ የሰጠሽን ማንነትና ክብር ማወቅ ይሄ ያንቺ ኃላፊነት ነው። ልክ በዚህ ሰዓት ብቻሽን ባለሽበት ሰዓት፣ ፍቅረኛ ሳይኖርሽ፣ ትዳር ሳይኖርሽ፣ አንቺ ብቻ በሆንሽበት ሰዓት ልታስተውይ የሚገባ ነው። ብዙ ሴቶች ዋጋቸውን ካለማወቃቸው ነው። ሕይወት ሊሰጥሽ አንቺን ከፍ ሊያደርግሽ የሚችል ወንድ ማግኘት። ይህንን ካላደረግሽ ፍቅረኛ መያዝሽ ወይም ባል ማግባትሽ ብቻ ደስተኛ አያደርግሽም። መላ የሌላት ሴት ከሷ ያነሰ ሰው ያስደስታታል። በቃ ብቻዬን ከመሆን ይሻላል ነው የምትለው እንጂ ምንም አይነት የወንድ መለኪያ ሚዛን የላትም። ብቻዬን ከመሆን ምንም ይሁን ትላለች። ምንም ይሁን ብለሽ የምትገቢበት ህይወት ደግሞ ዋጋሽን ሁሉ ያጠፈዋል። እኔ ብለሽ ጀምሪ። ስሜታዊ የሚያደርጉ ነገር ውስጥ ስትሆኚ እንደ ነጎድጓድ ልታንባርቂ ትችያለሽ። በዚህ ጊዜ የምትጠቀሚያቸው ቃላቶች ነገሮችን የማቀዝቀዝና የማባባስ ኃይል አላቸው። ሰዎች የማትፈልጊያቸውን ነገሮች ሲያደርጉ ወይም ሲናገሩ ስትመለከቺ በቀላሉ አንተ ሁልጊዜ እንዲህ ታደርጋለህ ብለሽ ጣትሽን ትቀስሪያለሽ። ነገር ግን እንዲህ ያሉ ቃላቶች ነገሮችን የማባባስና ያ ሰው ወደ መከላከሉ እንዲገባ ያደርጉታል። እንዲህ ያሉ ሁኔታ ውስጥ ስትገቢ ነገሮችን ለማርገብ ኃላፊነት ውሰጂ። ለምሳሌ አንተ ሁልጊዜ አርፋጅ ነህ ከምትይው ይልቅ ስታረፍድ እጨነቃለሁ፣ ደህንነት ያሳስበኛል፣ ያንቺ ስሜት ላይ እንጂ እሱ ላይ እየፈረድሽ እንዳልሆነ ይታመናል። ሁሉም ሴት የሚያስጨንቀው ምን አይነት ወንድ ነው ለኔ የሚገባኝ ወይም ደግሞ ቀርቦሽ አብሮሽ ሆኖ ትክክል ነኝ አይደለሁም እያልሽ እንድትጨነቂ የሚያደርግሽ ራስሽ ላይ ስትሰሪ ወደ አንቺ የሚመጣውን አስተዋይ ወንድ ብቻ ነው። ራስሽን ማሳደግ ትለምጃለሽ። ምክንያቱም ራስሽን በእውቀት ስታሳድጊ ከመላቢስነት ነፃ ትወጫለሽ። መላቢስ ሲሆኑ ሴቶች ምን እንደሚያደርጉ ታውቂያለሽ? ቤታቸው ቁጭ ብለው ቴሌቪዥን እያዩ ረጅም ሰዓት ተቀምጠው ከዛ ቀኑ ይደብራቸዋል። የሚገርም እኮ ነው። አሁን ብቻዬን ላመሽ ነው። የሆነ ሰው ጋር ይደውላሉ ወይም ይደወልላቸዋል። ወዲያውኑ የሚሰሙትን ድምፅ ከሰሙ በኋላ ልብሳቸውን ለብሰው ወደ ደጅ ይወጣሉ። የት እንደምትሄድ፣ ምን አይነት ቦታ እንደምታመሽ፣ ከማን ጋር እንደምታድር እንኳን አታውቅም። ምክንያቱም እሷ የፈለገችው ከብቸኝነት ማምለጥ ብቻ ነው። ከፊቷ ያለውን ነገር ምንም አታመዛዝንም። አስተውይ። ፍቅረኛ ያላቸው ሴቶች ሁሉ ደስተኛ አይደሉም። ያገቡ የወለዱ ሴቶች ሁሉ የሚፈልጉትን አላገኙም። ስለዚህ ፍቅረኛ መያዝ ወይም ማግባት ብቻ ጎልሽ ከሆነ ታዝኛለሽ። ጎልሽ መሆን ያለበት ለተፈጠርሽበት ሕይወት ሊያሳድግሽ አንቺን ከፍ ሊያደርግሽ የሚችል ወንድ ማግኘት ነው። ስህተቶችሽን እንድታውቂ ማድረጉ ምንም ችግር የለውም። ነገር ግን ያለፉ ስህተቶችሽን እንደ ማጥቂያ የሚጠቀምበት ከሆነ ይሄ በፍጹም አግባብ አይደለም። የሆነ ጊዜ ላይ እሱ በሆነ አጋጣሚ ስህተት ቢሰራ ወይም ሸርተት ቢል ይቅርታ ልታደርጊለትና ፍቅርሽን ልታሳዩ ይገባል። እና የፍቅር ግንኙነት ውስጥ ስህተት ለምን ተፈጠረ ሳይሆን ወይም ደግሞ ስህተቶች እንደ ማጥቂያ መጠቀም ሳይሆን ለስህተታችሁ ይቅርታ ልትጠያየቁና ተማምናችሁ ወደፊት የምትጓዙበት ሊሆን ይገባል። በእርግጥ ስህተት ስንል አንዳንድ ስህተቶች ይቅርታ ለማድረግ ከሌላው በጣም ፈታኝ ሊሆን የሚችልበት እድል አለ። ነገር ግን ነገሮችን በአግባቡ ማስተናገድ ማወቅ ፍቅርን አጽንቶ ለመሄድ በጣም መሰረታዊ ነገር ነው። ስህተት ያጋጥማል። በየትኛውም የዕድሜ ክልል፣ በየትኛውም ጊዜ፣ በየትኛውም ሁኔታ ሊከሰት የሚችል ከሰው ልጅ ተፈጥሮ ጋር ባንድ የተገመደ፣ ባንድ የተሳሰረ፣ ባንድ የተጋመደ ጉዳይ ነው። ስለዚህ በየትኛውም ጊዜ ሁላችንም ልንሳሳት የምንችልበት እድል በጣም ሰፊ ነው። ነገር ግን በጣም ጥቃቅን የሚባሉ ስህተቶችን ክፉኛ የሚያበሳጩት ከሆነ ይህ የሆነ ችግር የመኖሩ ማሳያ ነው። ከስህተትሽ ጀርባ ወይም ስህተትሽን ተንተርሶ ሊያንጸባርቅ የፈለገ ነገር ለመኖሩ ማሳያ ሊሆን ይችላል። ፍቅሩን ሲናደድ ለኪ። አየሽ፣ ፍቅር ውስጥ ልንናደድ የምንችላቸው ብዙ ጊዜያትና ብዙ ምክንያቶች ይኖራሉ። በንዴት ጊዜ የምናደርጋቸው አብዛኞቹ ነገሮች የእኛን እውነተኛ መልክ እና ማንነት የሚገልጹ አይደሉም። ነገር ግን ከምናሳያቸው ባህሪያት ለውጦች የትኞቹም ከልክ በላይ ከልክ ያለፈ መሆን የለባቸውም። እናም የፍቅር አጋርሽ ሲናደድ ወይም ሲበሳጭ የሚሰድብሽ፣ የሚደበድብሽ፣ በጣም በጣም ጽንፍ የረገጡ ነገሮች የሚያደርግ ከሆነ ነገሮችን ቆም ብለሽ ለማየት በጣም ትክክለኛው ጊዜ ያ ጊዜ ነው። እንደዚህ አይነት የፍቅር ግንኙነት ውስጥ ካለሽ ከዚህ ግንኙነት ውስጥ በአንድ ጊዜ ነቅሎ መውጣት ከባድ ሊሆን ይችላል። ነገር ግን ነገሮች ሳይስተካከሉ በዚህ መቀጠላቸው እጅግ የከፋ አደጋ ይዞ ሊመጣ እንደሚችል መዘንጋት የለብሽም፣ መርሳት የለብሽም። ስለዚህ ሲናደድ ሲበሳጭ የሚያደርጋቸውን ነገሮች በደንብ ተመልከቺ። ፍቅሩን ሲናደድ በደንብ ለኪ። ብቻሽን ብትሆኚ ይሻላል። ምን ማለት ፈልገ ነው ልትይኝ ትችያለሽ። አብረሹ ስትሆኚ ብቸኝነት ከተሰማሽ መጀመሪያውኑ ብቻሽን ብትሆኚ ይሻላል። አሁን አብዛኞቻችን ብንጠየቅ በሕይወት አስቀያሚ ነገር ብቸኝነት ይመስለናል። ነገር ግን ከብቸኝነት በላይ ሌላ አስከፊ ነገር አለ። ይሄ ምንድነው? ብቸኝነት እንዲሰማን ከሚያደርጉ ሰዎች ጋር መሆን። ስለዚህ ያለሽበት የፍቅር ግንኙነት ብቸኝነት እንዲሰማሽ የሚያደርግ ከሆነ ያን ግንኙነት ሳይረፍድ፣ ነገሮች ሳይበላሹ እና ከቁጥጥር ውጪ ሳይሆኑ ብትቋጪውና እዚህ ጋር ብታቆሚው ይመረጣል። ምክንያቱም የብቸኝነት ስሜት በጊዜ ሂደት ወደ ድብርት እና ድባቴ ይቀየራል። ያ ደግሞ ፍጹም በራስ መተማመንሽን እንዲሰማሽ ለሚያደርግ ወንድ በፍጹም አትገቢውም። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።